የአፋብኃ ቴዎድሮስ እዝ የቀኝ አዝማች ስሜነህ ደስታ ብርጌድ አንድ ካሶኒ ሙሉ የአረመኔውን አገዛዝ ሰራዊት ደመሰሰ። በርካታ ከባድ መሳሪያዎችን አውድሟል። በዝርዝር እናስደምጣችኋለን። ጸረ ሕዝብ የሆነው ብልጽግና በእስቴ መካነ ኢየሱስ ከተማ የፋኖ ቤተሰቦች ቤት ውስጥ እንዳሉ ቤቱን በእሳት ማቃጠሉ ተሰምቷል። አሰቃቂውን ተግባር እንመለከተዋለን። መከላከያው ከሰዎች ጋር ተመሳስሎ ፋኖን ሲሰልል በፋኖ እጅ መግባቱን ከግንባር መረጃ ደርሶናል። ብዙ ሰራዊትም ወደ ፋኖ እየተቀላቀለ ነው። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። የቀኝ አዝማች ስሜነህ ደስታ ብርጌድ አንድ ካሶኒ ሙሉ የአረመኔውን አገዛዝ ሰራዊት ደመሰሰ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነህ ደስታ ብርጌድ ንስሮቹ የአረመኔውን አገዛዝ በማለዳው ረፍርፈውታል። የአረመኔው አገዛዝ ሰራዊት በሁለት አቅጣጫ ወደ ቀኝ አዝማች ስሜነህ ደስታ ብርጌድ ቢያቀናም ንስሮቹ የቀኝ አዝማች ደስታ አናብስቶች በቲሊሊ ጅባይታ ኢባሎም እንዲሁም ከእንጅባራ የመጣውን የአረመኔውን አገዛዝ ጦር የብርጌዱ ሻለቃ 3 በሚገባ የቀጠቀጠችው ሲሆን በሌላ አቅጣጫ ከሰከላ ወደ ሱርታ የተንቀሳቀሰውን ኃይል ንስር አራተኛ ሻለቃ ሱርታ ሚካኤል ላይ በብርጌዱ ጦር አዛዥና ዘመቻ ድንቅ ጥምረት ለወሬ ነጋሪ እንዳይተርፍ አድርገው ደቁሰውታል ሲል የጎጃም አገው ምድር ክፍለ ጦር ገልጿል። ንስር ሻለቃ ዙ 23ቱን በክላሽ ያናዘዙት ሲሆን የቀኝ አዝማች ስሜነህ ደስታ ብርጌድም አልሞ ተኳሾች የዙ 23ቱን ተኳሽ ቀንድሸው ጥለውታል ነው የተባለው። በነበረው ትንቅንቅ ዙ 23 ተኳሹ ተገድሏል። አንድ ካሶኒ የአረመኔው አገዛዝ በቦምብ የጋየ ሲሆን ከቦምብ የተረፈው የአረመኔው አገዛዝ ሰራዊት በአልሞ ተኳሾች ተደምስሷል። ሁለት ፓትሮል ዙ 23 እና ዲሽቃ የጫኑ ፓትሮሎችን ጀግኖቹ የቀኝ አዝማች ስሜነህ ደስታ ልጆች አውድመዋቸዋል። 12 ክላሽ ከጠላት ተማርኳል ሲል ነው ክፍለ ጦሩ መረጃውን ያጋራንም። ይህ በእንዲህ እንዳለ የአገዛዙ ሰራዊት ወደ ፋኖ መቀላቀሉን ቀጥሏል። ሰባት የሚሆኑ የሚሊሻ አባላት ዮሐንስ አለማየሁ ብርጌድን ተቀላቅለው ከብርጌድ አመራሮች ጋር በመሆን በዓልን በደስታ አክብረዋል ብሏል ብርጌዱ። ሁሉም የሚሊሻ አባላት ወደ ቤታቸው ወደ ህዝባቸው እንዲቀላቀሉ አሁንም ጥሪያችንን እናስተላልፋለን ብለዋል። በተመሳሳይ የአረመኔው ስርዓት ጦር መፍረሱን ቀጥሎበታል ሲል የወንበርማ ብርጌድ ህዝብ ግንኙነት ኃላፊ ገልጾልናል። የአፋብኃ ቴዎድሮስ እዝ አምስተኛ ክፍለ ጦር የወንበርማ ብርጌድን የአረመኔው ስርዓት ተላላኪ በሰላም አስከባሪነት ስም ሲያገለግል የነበረው በዛሬው ዕለት መስከረም 2 ቀን 2017 ዓ.ም ፋኖን ተቀላቅሏል። በስርዓቱ ሲያገለግል የነበረው ወጣት ታፈራ አሰፋ ኬላ የጓዱን መሳሪያ ነጥቆ ጥቁር ክላሽ በመያዝ የወንበርማ ብርጌድን ተቀላቅሏል። ወጣት ታፈራ አሰፋ አማራ ሆኜ አማራን አልዋጋም፣ የአማራ ንጹሐን እናቶች ሲደፈሩ፣ ንጹሐን አባቶች ሲታረዱ በአይኔ ስላየው የአርበኛ ዘመነን ካሴ ጥሪ ተቀብዬ ፋኖን ተቀላቅያለሁ ብሏል። በአረመኔው ስርዓት ውስጥ ሆነው ሚስጥሩ ያልገባቸው የሰላም አስከባሪ ጓዶች ወደ ፋኖ በመቀላቀል ራሳችሁንና ማህበረሰቡን ታደጉ ሲልም ታፈራ አሰፋ መልእክቱን አስተላልፏል። ጸረ ሕዝብ የሆነው ብልጽግና በእስቴ መካነ ኢየሱስ ከተማ አሰቃቂ ተግባር መፈጸሙ ተሰማ። በደቡብ ጎንደር ዞን የእስቴ ወረዳ አስተዳዳሪ አቶ ማንተፋርዶ ሞላ የተባለ ሆዳደር ባንዳ የአፋብኃ ሰሜን አማራ ቀጠና በላይ እዝ የሜጀር ጀነራል ውባንተ አባተ ኮር አንድ ጉና ክፍለ ጦር እስቴ ዴንሳ ብርጌድ ሻለቃ ሁለት ዘመቻ መምሪያ ኃላፊ የአርበኛ ታርቆ ታመነ ቤተሰብ በቦምብ በመምታት በቤቱ ላይ ከባድ ጉዳት እንዲደርስ ተደርጓል ነው የተባለው። እንደ መረጃ ምንጫችን ከሆነ በእስቴ መካነ ኢየሱስ ከተማ ቀበሌ 01 የሚገኘውን መኖሪያ ቤት ከሌሊቱ 6 ሰዓት ቤት ውስጥ የሚገኙትን ሰዎች እንደተኙ በስተ ውጭ እንዳይወጡ በመቆለፍ ቤቱ በጋዝ በማርከፍከፍ በቦምብ ጭምር ቤቱ እንዲቃጠል አድርገውታል ተብሏል። ስድስት የሚሆኑ የአርበኛ ቤተሰቦች አብረው እንዲቃጠሉ ከተፈረደባቸው የሞት ፍርድ በእሪታ የአካባቢ ሰው ደርሶ አትርፏቸዋል። በከተማዋ የሚፈጸሙ አሰቃቂ ድርጊቶች ተጠናክረው የቀጠሉ ሲሆን የሚፈጸሙ አሰቃቂ ግፎች በበላይነት የሚፈጽመው የወረዳው አስተዳዳሪ አቶ ማንተፋርዶ ሞላ ነው ሲሉ ገልጸዋል። በዚያው በጎንደር ጎቤ ክፍለ ጦር በሚንቀሳቀስበት ቀጠና ሲቪል ልብስ በመልበስ በአካባቢው ሲንቀሳቀስ የነበረ ሙሐመድ ወዩ የተባለ የመከላከያ ደህንነት አባል በጎቤ ክፍለ ጦር በቁጥጥር ስር ውሏል ሲል ክፍለ ጦሩ አሳውቋል። መስከረም 2 ቀን 1967 ዓ.ም ሲታወስ ቀዳማዊ ኃይለ ሥላሴ በደርግ መራሹ ከስልጣናቸው የተባረሩበት ዕለት ነው። ቀዳማዊ ኃይለ ሥላሴ ከስልጣን ተወግደዋል ተብለው በቤተ መንግስታቸው እያሉ የስንብት መርዶ ሲነገራቸው ታሪካዊ ንግግር ለደርግ መራሹ ባለስልጣናት ተናግረው ስለነበር ዛሬም ድረስ ሲታወስ ይኖራል። ንጉሱ ቀዳማዊ ኃይለ ሥላሴ ለደርግ ባለስልጣናት የተናገሩት ታሪካዊ ንግግርም ያነበባችሁትን ሰምተናል። የኢትዮጵያ ንጉሰ ነገስት ስንሆንም ስም ብቻ አይደለም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለአገር የሚጠቅም ነገር እስካለበት የኢትዮጵያን ታሪክ ጠብቃችሁ ማልማት ከቻላችሁ የእኛ ታሪክ እዚህ ላይ ያበቃል፣ ካልቻላችሁ የእናንተ ታሪክ ያበቃና የእኛ ይቀጥላል። ሀገራችንና ሕዝባችንን በምንችለው አገልግለናል። የኢትዮጵያ ሕዝብ እድል የእኛን መወገድ የሚጠይቅ ከሆነ ስራችንን አቁመን ማንኛውም ነገር ለመቀበል ዝግጁ ነን። አሁን ተራው የእኛ ነው ካላችሁ ኢትዮጵያን ጠብቁ የሚል ነበር። ደርግ በዚህ ወቅት ከንጉሱ በተጨማሪ 60 የሚደርሱ ስመጥር የፖለቲካ ሊቃውንትንና ዲፕሎማትን በአንድ ቀን እንዲረሸኑ እንዳደረገ የሚታወቅ ነው።
ፕሬዝዳንት ኢሳያስ አፈወርቂ የሶማሊያ እጩ ፕሬዝዳንትን ጠርተው አነጋገሩ። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በህዳሴ ግድብ ምርቃት ላይ የተገኙ ከመሆኑም በላይ ከጠቅላይ ሚኒስትር አብይ አህመድ ጋር ፍሬያማ ውይይት አድርገናል ሲሉ መግለጻቸው ይታወሳል። ይህ በሆነ በነጋታው ማለትም ዛሬ የፕሬዝዳንት ሐሰን ሼክ መሐመድ ተፎካካሪ የሆኑት አብዲ ፋራ ሺርዶን አስመራ ገብተዋል። ሺርዶን በሚቀጥለው ዓመት ማለትም በ2026 በሶማሊያ በሚደረገው ፕሬዝዳንታዊ ምርጫ ላይ ለውድድር ከሚቀርቡት ጠንካራ ተወዳዳሪዎች አንዱ መሆናቸው ይታወቃል። እጩ ፕሬዝዳንቱ ወደ አስመራ የተጓዙት በፕሬዝዳንት ኢሳያስ አፈወርቂ በቀረበላቸው ግብዣ መሰረት እንደሆነ ሶማሌ ሚዲያ ሰርቪስ ዘግቧል። ከእጩ ፕሬዝዳንቱ ጋር ሌሎች የሶማሊያ ተቃዋሚ ፓርቲ አመራሮች አብረው አስመራ መሄዳቸውን የጠቀሰው ዘገባው በሁለቱ ሀገራት ግንኙነት ዙሪያ ውይይት ማድረጋቸውን አስረድቷል። ይህ በእንዲህ እንዳለ እጩ ፕሬዝዳንቱ አብዲ ፋራ ሺርዶን በኤክስ ገጻቸው ላይ እኔና የልዑካን ቡድኔ በአስመራ ጉብኝት ስናደርግ በፕሬዝዳንት ኢሳያስ አፈወርቂ ደማቅ አቀባበል ተደርጎልናል። በውይይታችንም ላይ ኤርትራ ለሶማሊያ ያላትን አጋርነትና ድጋፍ ለማድነቅ እድል አግኝተናል ብለዋል። የሩሲያ ሰው አልባ አውሮፕላኖች በፖላንድ መመታታቸውን ተከትሎ ኔቶ መከላከያውን አጠናከረ። ፖላንድ የሩሲያ ሰው አልባ አውሮፕላኖች ወደ አየር ክልሏ መግባታቸውን ማሳወቋን ተከትሎ የኔቶ አባል ሀገራት ጥበቃውን ለማጠናከር በሚል በርካታ ወታደሮችን፣ መድፍና የአየር መከላከያዎችን እየላኩ ነው። ረቡዕ ረፋድ ላይ ሶስት የሩሲያ ሰው አልባ አውሮፕላኖች ወደ ፖላንድ አየር ክልል ከገቡ በኋላ ተመትተዋል። ሌሎች ሰው አልባ አውሮፕላኖች መሬት ላይ ከወደቁ በኋላ በፖላንድ ምስራቃዊ አካባቢ ተገኝተዋል። ፖላንድ የተባበሩት መንግስታት የጸጥታው ምክር ቤት በጉዳዩ ላይ እንዲመክር የጠየቀች ሲሆን ስብሰባው አርብ እንዲካሄድ ቀጠሮ ተይዟል። ኔዘርላንድስ እና ቼክ ሪፐብሊክ መከላከያ ወደ ፖላንድ እንደሚልኩ ሲገልጹ፣ ሊቱዌኒያ ደግሞ የጀርመንን ብርጌድ እንደምትቀበልና የሩሲያ ጥቃቶች በዩክሬን ላይ ሊሻገሩ እንደሚችሉ ማስጠንቀቂያ ደርሷታል። ጀርመን በኔቶ ምስራቃዊ ድንበር ላይ ግንኙነቷን አጠናክራ እንደምትቀጥልና በፖላንድ የአየር ጥበቃውን እንደምታሰፋም አስታውቃለች። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በበኩላቸው የፖላንድ የአየር ክልል ለመጠበቅ ሶስት ራፋሌ ተዋጊ ጀቶችን እንደምትልክ አስታውቋል። ማክሮን ለተጧጧፈው የሩሲያ ማስፈራሪያ አንንበረከክም ብለዋል። በዩክሬን ያለው ጦርነት ለማስቆም ጥረት ሲያደርጉ የነበሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ አጋጣሚው በስህተት የተፈጠረ ሊሆን እንደሚችል ሐሙስ ዕለት ለጋዜጠኞች ተናግረዋል። ከሁኔታው ጋር በተያያዘ ምንም ደስተኛ አይደለሁም፣ ጉዳዩ ግን ያበቃል ብለን ተስፋ እናደርጋለን ብለዋል ትራምፕ። የፖላንድ መከላከያ ሚኒስትር ቭላዲስላቭ ኮስኒያክ ካሚስ ሐሙስ ዕለት በፓርላማ ተገኝተው ባደረጉት ንግግር የፖላንድ አጋሮችን ድጋፍ ዘርዝረዋል። በዚህም ኔዘርላንድስ የአየር መከላከያ መድፍና 300 ወታደሮችን ልታሰማራ መሆኑንና ቼክ ሄሊኮፕተሮችንና 100 ወታደሮችን እንደምትልክ ተናግረዋል። ፈረንሳይና እንግሊዝ የኔቶን ምስራቃዊ ድንበር ለመጠበቅ አውሮፕላኖችን ሊያሰማሩ እንደሚችሉም አክለዋል። ፖላንድ በታሪኳ ውስጥ የአብሮነትና ባዶ ቃላቶችን ደጋግማ ሰምታለች። ዛሬ ግን ተጨባጭ መግለጫዎች አሉን ብለዋል ኮስኒያክ ካሚዝም። ምንም እንኳን የሩሲያ ሰው አልባ አውሮፕላኖችና ሚሳይሎች ወደ አንድ የኔቶ አባል ሀገራት ዘልቀው የገቡ ቢሆንም ይህ ሞስኮ እንደ አውሮፓውያን አቆጣጠር በ2022 ዩክሬንን ከወረረችበት በኋላ ያጋጠመ ከፍተኛ ክስተት ነው። ሩሲያ ሆን ብላ በፖላንድ ውጥረት ለመፍጠር ፈልጋለች ለሚለው ውንጀላ ምንም ተጨማሪ አስተያየት የለኝም ብለዋል ክሬምሊንም። ሆኖም በርካታ የፖላንድና የአውሮፓ መሪዎች ወረራው ሆን ተብሎ የተፈጸመ ነው ብለው ያምናሉ። የፖላንድ ፕሬዚዳንት ካሮል ናውሮኪ የጀርመንና በፈረንሳይ አቻዎቻቸው የተሰጡ አስተያየቶችን በማስተጋባት ይህ የሩሲያ ትንኮሳ አቅማችንን ለመፈተሽ ከመሞከር ያለፈ አይደለም ብለዋል። ሞስኮ ሰው አልባ አውሮፕላኖችን ወደ ፖላንድ የአየር ክልል በማስገባቷ ዙሪያ የባለሙያዎች አስተያየት ተከፋፍሏል። የኔቶ ከፍተኛ ወታደራዊ አዛዥ የሆኑት ኤሌክስ ግሪንክዊች ሐሙስ ዕለት ድርጊቱ ሆን ተብሎ ይሁን አይሁን እስካሁን የታወቀ ነገር አለመኖሩን ገልጸው ወደ ፖላንድ አየር ክልል የተሻገሩ ድሮኖችን ቁጥር እንኳን አይታወቅም ብለዋል። ከሩሲያ ጋር በሚዋሰኑት ሀገራት ስጋት እየጨመረ በመምጣቱ ኔቶም ሆነ ፖላንድ ምንም አይነት ጥርጣሬ አልገባቸውም። ዋርሶ ከቤላሩስ እና ዩክሬን ጋር በምትዋሰንበት በምስራቃዊ ድንበሯ ሰው አልባ አውሮፕላኖችና አነስተኛ የአየር ትራፊክ ላይ ገደብ የምታስቀምጥ ሲሆን ላትቪያ የምስራቃዊ የአየር ክልሏን ለአንድ ሳምንት እንደሚዘጋ አስታውቃለች። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የዩክሬን መከላከያ በየምሽቱ እንደሚያደርገው የሩሲያ የአየር ላይ ጥቃትን እንዴት መከላከል እንደሚችል ለምዕራባውያን ጦር መመሪያና ስልጠና ለመስጠት ሀሳብ አቅርበዋል። ለሩሲያ አሳፋሪ ባህሪ ምላሽ ለመስጠት የጋራ የአየር መከላከያ ስርዓት በአውሮፓ ላይ እንደ አየር መከላከያ ጋሻ ሆኖ እንዲያገለግል ዜሌንስኪ ጠይቀዋል። በአንዳንድ የምስራቅ አውሮፓ አካባቢዎች የሚሰማውን ጭንቀት የሚያንረው ደግሞ በቤላሩስና ሩሲያ መካከል ዛፓድ 2025 የሚል ስያሜ የተሰጠው ታላቅ ወታደራዊ ልምምድ አርብ ሊጀመር መሆኑ ነው። ፖላንድ ከሐሙስ ጀምሮ በብሔራዊ ደህንነትና ከዛፓድ ጋር በተያያዘ ድንበሯን ዘግታለች። ሩሲያ በበኩሏ የፖላንድ ባለስልጣን ከቤላሩስ ጋር ያላቸውን ድንበር እንዲከፍቱ አሳስባለች። ድንበሩ መዘጋቱ በንግድና በእንቅስቃሴ ላይ ከፍተኛ ጉዳት ያስከትላል ብላለች። ዋርሶ እንደዚህ አይነት አጥፊ እርምጃ የሚያስከትለውን ውጤት እንድታስብና ውሳኔውን በተቻለ ፍጥነት እንደገና እንድታጤነው እንጠይቃለን ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ተናግረዋል። የቀደመው የዛፖር ወታደራዊ ልምምድ የዩክሬን ጦርነት ከመጀመሩ ከበርካታ ወራት በፊት የተካሄደ ሲሆን 200 ሺህ ወታደሮችን አሳትፏል። የሊቱዌኒያ ወታደራዊ የስለላ ኃላፊ ሚንዳውጋስ ማዞናስ እንዳሉት ከሆነ የዘንድሮ ልምምድ በመጠኑ ያነሰ ሲሆን እስከ 30 ሺህ ወታደሮችን ብቻ ያሳትፋል። የቀድሞ የብራዚል ፕሬዝዳንት ዣየር ቦልሶናሮ በመፈንቅለ መንግስት ስልጣን ለመያዝ ሞክረዋል በሚል የ27 ዓመት እስር ተፈረደባቸው። እንደ አውሮፓውያን አቆጣጠር በ2022 በተካሄደው ምርጫ በግራ ክንፍ ተቀናቃኛቸው ሉዊዝ ኢናሲዮ ሉላ ዳ ሲልቫ ከተሸነፉ በኋላ በስልጣን ላይ ለመቆየት ኃይል ለመጠቀም አቅደው ነበር በሚል ነው የተፈረደባቸው። በፍርድ ሂደቱ አምስት ዳኞች የተሳተፉ ሲሆን አራቱ ዳኞች ጥፋተኛ ሆነው ሲያገኟቸው አንዱ በነፃ እንዲሰናበቱ ድምፅ ሰጥተዋል። የቦልሶናሮ ጠበቆች ቅጣቱ በጣም ከመጠን በላይ የተጋነነ ሲሉ የገለጹት ሲሆን ይግባኝ እንደሚጠይቁም ተናግረዋል። ጠቅላይ ፍርድ ቤቱ እስከ 2033 ድረስ ከየትኛውም ፖለቲካዊ ምርጫ ፉክክር ውጭ እንዲሆኑም አግዶ ነበር። ከሀገር ሊወጡ ይችላሉ በሚል በቁም እስር እንዲቆዩ የተደረጉት ቦልሶናሮ ውሳኔውን ሲሰጥ ፍርድ ቤት በአካል አልተገኙም። ቦልሶናሮ ክሱ እንደ አውሮፓውያን አቆጣጠር በ2026 በሚካሄደው ፕሬዝዳንታዊ ምርጫ ላይ እንዳይወዳደሩ ለማድረግ ታስቦ የተዘጋጀ መሆኑንም ቀደም ሲል ገልጸው እንደነበር አይዘነጋም። በዚህም መሰረተ ቢስ ጥቃት ሲሉ ገልጸውታል። ሀሳቡን የደገፉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቦልሶናሮ ክስ የበቀል እርምጃ መሆኑን በመግለጽ በብራዚል ምርቶች ላይ 50% ታሪፍ ጥለዋል። የጥፋተኝነት ውሳኔውን አስመልክቶ ምላሽ የሰጡት ትራምፕ በጣም አስገራሚ ሆኖ አግኝቼዋለሁ በማለት ከራሳቸው ጋር በማነጻጸር እኔ ላይ ሊያደርጉት ከሞከሩት ጋር ይመሳሰላል፣ ግን ምንም አላሳኩም ብለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው የብራዚል ጠቅላይ ፍርድ ቤት የቀድሞ ፕሬዝዳንት ዣየር ቦልሶናሮ እንዲታሰሩ ኢፍትሐዊ ውሳኔ መስጠቱንና ለዚህ መሰረተ ቢስ ጥቃት ምላሽ እንደሚሰጡ ዝተዋል። የብራዚል የውጭ ጉዳይ ሚኒስትር በኤክስ ላይ በሰጠው ፈጣን ምላሽ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በብራዚል ላይ በሰነዘሩት የጥቃት መግለጫ የብራዚልን ስልጣንን፣ እውነታውንና በመዝገብ ላይ ያሉትን አሳማኝ ማስረጃዎች ችላ ያለ ቢሆንም ዲሞክራሲያችንን አያሸማቅቀውም ብሏል። ቦልሶናሮ በ2022 ምርጫ ከተሸነፉ በኋላ በስልጣን ላይ ለመቆየት ሙከራ አድርገዋል በሚሉ በአምስት ክሶች ጥፋተኛ ሆነው ተገኝተዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።